በተገባደደው ዓመት በተፈናቃዮች ጥበቃ ዙሪያ የነበሩ ክፍተቶችን የሚያሳይ ዓመታዊ ሪፖርት ማውጣቱን የሚገልጸው የኢትዮጵያ ሰብአዊ መብቶች ኮሚሽን በዓመቱ የታዩትን ችግሮች ለይቻለሁ ብለዋል። በ2014 ዓ.ም በተፈናቃዮች ጥበቃ ላይ ክፍተት ከፈጠሩት ጉዳዮች አንዱ ራሱን የቻለ የተፈናቃዮች ተቋም አለመኖር እንደሆነም በኮሚሽኑ የስደተኞች የተፈናቃዮችና የፍልሰተኞች መብቶች ተጠባባቂ ዳይሬክተር እንጉዳይ መስቀሌ ለአሜሪካ ድምፅ ገልጸዋል።
በኢትዮጵያ የተፈናቃዮችን ጥበቃ አስመልክቶ ራሱን የቻለ ተቋም ወይም የዚህ ኃላፊነት የተሰጠው ተፈናቃዮቹን የመጠበቅ፣ ድጋፍ የማቅረብ፣ መልሶ የማቋቋም ሂደቱን የመምራት ኃላፊነት የተሰጠው ተቋም አለመኖሩ የተፈናቃዮችን ጥበቃ ላይ ትልቅ አሉታዊ ተጽዕኖ የፈጠረ ጉዳይ መሆኑን በዚሁ ባወጣነው ዓመታዊ ሪፖርታችን ላይ አካተናል።
ተፈናቃዮችን የሚመለከት የሕግ ማዕቀፍ አለመኖርም በተፈናቃዮች የሰብአዊ መብት ጥበቃ ላይ ክፍተት መፍጠሩን ተጠባባቂ ዳይሬክተሯ ተናግረዋል።
በሀገር አቀፍ ደረጃ ተፈናቃዮቹን አስመልክቶ ለነሱ ከመፈናቀል በፊት፣ በመፈናቀል ወቅት እንዲሁም ደግሞ ከመፈናቀል በኋላ በዘላቂ መፍትሄ ማፈላለግ ሂደቱ ላይ ያላቸው መብት ምንድን ነው? የመንግስት ግዴታ ምንድን ነው? ሌሎች የዓለም አቀፍ ድርጅቶች ያሏቸው ግዴታዎችስ ምንድን ናቸው? የሚለውን አስመልክቶ ብሔራዊ ሕግ ወይም ደግሞ domestic legal framework አለመኖሩ እንደ ትልቅ ክፍተት ያየነው ነው።
በ2014 ዓ.ም ስለነበረው የተፈናቃዮች ሁኔታን በሚመለከት አስተያየት የሰጡት የአፋር ክልል የአደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ መሐመድ ሁሴን ከሕግ ማዕቀፍና ከተቋማት አደረጃጀት አኳያ ክፍተቶች ቢኖሩም እነዚህ ብቻቸውን ግን ችግሩን ይፈቱት ነበር ብዬ አላምንም ብለዋል።
በዓለም አቀፍ ደረጃ እንደሚታወቀው የስደተኞች፣ የተመላሾች፣ የሀገር ውስጥ ተፈናቃዮች እንዴት manage እንደሚደረጉና በማን አይነት ተቋማት እንደሚመሩ የተደነገጉ ህጎች አሉ። ከኢትዮጵያ አኳያ ግን የተፈናቃዮች ጉዳይ እንደተባለው ከህግ ማዕቀፍ አንጻር ያው ክፍተት ይታያል። ከተቋማት አደረጃጀት አንጻርም ክፍተትም አለው። ነገር ግን የተሰጠውን አስተያየት 100% ባልስማማም ይሄንን ራሱ የቻለ ተጽዕኖ ያለው ነገር መሆኑን ተገምግሟል። ያ ራሱ የቻለ ተጽዕኖ አለው። ነገር ግን ብቸኛ መፍትሄ ብዬ አላምንም። ነገር ግን የተቋም አደረጃጀት ወይም ባለቤትነት ጥያቄ ስለሆነ እሱ ላይ ቢሰራ ምናልባት ችግሮችን በተወሰነ መልኩ ሊያቃልል ይችላል ማለት ነው።
በዓመቱ ለተፈናቃዮች ሲቀርብ የነበረው ሰብአዊ እርዳታም በቂ እንዳልነበር እንጉዳይ መስቀሌ ገልጿል።
ኮሚሽኑ ባከናወናቸው ክትትሎች እንደ ትልቅ ክፍተት የታየው ለተፈናቃዮች የሚደረገው ወይም የሚቀርበው ሰብአዊ ድጋፍ በአብዛኛው ወቅቱን የጠበቀ አለመሆኑ፣ በቂ አለመሆኑ፣ ተደራሽ አለመሆኑን ማረጋገጥ ችለናል። በተለይ ደግሞ ተፈናቃዮች ውስጥ ተጨማሪ ድጋፍ የሚሹ ወይም ልዩ ድጋፍ የሚሹ ተፈናቃዮች እንደመኖራቸው በተለይ ህፃናት ተፈናቃዮች፣ ሴቶች፣ አካል ጉዳተኞች፣ አረጋውያንን አስመልክቶ የሚቀርቡ ድጋፎች የእነሱን ፍላጎቶች መሰረት ያደረጉ አለመሆናቸው በተለይ በእነዚህ ቡድኖች ላይ ያለውን የሰብአዊ መብት አጠባበቅ ክፍተት የበለጠ አጉልቶታል ማለት ነው።
አቶ መሐመድ ሁሴን በአፋር ክልል የነበረውን ሁኔታ ሲናገሩ ከክልሉ ጠቅላላ ሕዝብ 3/4 ያህሉ ወይም ደግሞ 1.6 ሚሊዮን የሚሆነው ሕዝብ በጦርነትና በተፈጥሯዊ አደጋዎች መፈናቀሉን ገልጿል። ለተፈናቃዮች ሲቀርብ የነበረው ሰብአዊ እርዳታ ግን በቂ እንዳልነበር ተናግረዋል።
የነበረውን የእርዳታ አቅርቦት እንቅስቃሴ ከክልሉ አቅም በላይ መሆኑን በተደጋጋሚ ለፌደራል መንግስት አሳውቀን ነበረ። የፌደራል መንግስት ደግሞ አቅሙን የፈቀደ ነገር ለመረባረብ ሞክሮ ነበረ። ነገር ግን የሚያስፈልገው ድጋፎችን ከማቅረብ አኳያ ያው ክፍተቶች የነበሩበት ሁኔታ እንደነበረ ሁላችንም እናስታውሳለን። በተገቢው ጊዜና በሚፈለገው መጠን ቀርቧል ማለት አይቻልም።
በ2014 ዓ.ም ተፈናቃዮችን መልሶ ማቋቋም ላይም ክፍተቶች መታየታቸውን አረጋግጠናል ይላሉ እንጉዳይ መስቀሌ። ለማሳያነትም በሶማሊ ክልል የነበረውን ሁኔታ አንስተዋል።
የመልሶ ማቋቋም ሂደቶች ብዙ ክፍተቶች እንዳለባቸው መረዳት ችለናል። በተለይ ደግሞ እንደ ሶማሌ ክልል ውስጥ የሚገኙ ተፈናቃዮች ባለፉት 5 ዓመታት በመፈናቀል ሂደት ውስጥ የሚኖሩ እንደመሆኑ ወይም በእንግሊዝኛው protracted displacement እንለዋለን። የመልሶ ማቋቋም ሂደቱ ትልቅ ትኩረት የሚሻው ጉዳይ እንደሆነ በዚሁ ባከናወናቸው ክትትሎችና ባደረግናቸው ውትወታዎች አረጋግጠናል ማለት ነው።
አቶ መሐመድ ሁሴንም ተፈናቃዮችን መልሶ ማቋቋም ከነበረው ሁኔታ አኳያ ከፍተኛ አቅም የሚጠይቅ ስራ መሆኑን አይተናል ይላሉ።
ተከስቶ የነበረው አደጋ አንደኛ ማህበረሰቡ አፍርቶ የነበረውን የግልም ይሁን የውል ሀብቶች በሙሉ የወደሙበትና የተዘረፉበት ሁኔታ ነው የነበረው። በግለሰብ ደረጃ፣ በማህበረሰብ ደረጃና በተቋማት ደረጃ ወደ ዜሮ መባል በሚቻልበት አኳኋን የወደመ ነበረ። ስለዚህ ያንን መልሶ ለማቋቋም ከፍተኛ የሆነ አቅም የሚጠይቅ መሆኑን በሚገባ ተረድተናል። አቅም ሲባል financial አቅም አንድ ነው፣ የ technical አቅም አለ፣ የ resource አቅም አለ። ስለዚህ በአጠቃላይ ያንን ተቋማቶችን የግል ንብረትንም plus ደግሞ ግለሰቦችን ወይም ተፈናቃዮችን ለማቋቋም ከፍተኛ ሀብት እንደሚያስፈልግ የተማርንበት ሁኔታ ነው ያለው።
የተፈናቃዮች ምዝገባ ስርዓቱም ክፍተት እንደነበረበት የኢትዮጵያ ሰብአዊ መብቶች ኮሚሽን በክትትል ማረጋገጡን እንጉዳይ መስቀሌ ገልጿል። የተፈናቃዮችን ጥበቃ ለማጎልበትም እነዚህን ክፍተቶች መሙላት እንደሚያስፈልግ ተናግረዋል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን አዲስ አበባ።